የአዲስ አበባ ከተማ ምክር ቤት ባካሄደው ሶስተኛ ዓመት ሶስተኛ መደበኛ ጉባኤው ላይ ከተማ አስተዳደሩ ያቀረበውን የ2016 ዓመት ተጨማሪ የበጀት መግለጫን አዳምጧል። የ2016 ዓመትን የተጨማሪ በጀት መግለጫን የአዲስ አበባ ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን ለምክር ቤቱ አቅርበዋል። ከተማ አስተዳደሩ በበጀት ዓመቱ 140 ቢሊዮን ብር በጀትን በማጽደቅ የተለያዩ ፕሮጀክቶችን እያከናወነ መሆኑን ያስታወሱት አቶ አብዱልቃድር በበጀት ዓመቱ 9 ወራትም 108.8 ቢሊዮን ብር ታክስና ታክስ ነክ ካልሆኑ ገቢዎች መሰብሰብ መቻሉን አብራርተዋል።
በ2016 በጀት ዓመት የመጀመሪያ 9 ወራት ውስጥ ከታክስ ገቢ፣ ታክስ ያልሆነ ገቢ፣ የማዘጋጃ ቤታዊ ገቢ ብር 108.8 ቢሊዮን መሰብሰብ የተቻለ ሲሆን ከባለፈው በጀት ተመሳሳይ ጊዜ ሲነጻጸር የ35.5 ቢሊዮን ወይም የ32.7% እድገት አሳይቷል። በቀሪ ወራትም በበጀት ዓመቱ እቅዱን ሙሉ በሙሉ ለማሳካት እንደሚቻል ያሳያል።
በጀቱን ፍትሐዊ በሆነ መንገድ መደልደሉን የተናገሩት የፋይናንስ ቢሮ ኃላፊው በከተማ አስተዳደሩ ትኩረት ለተሰጠው የመንገድ ልማት ስራዎችና ሌሎች ሕዝቡን ተጠቃሚ ለሚያደርጉ የልማት ስራዎች ግን ከ21 ቢሊዮን ብር በላይ ተጨማሪ በጀት በማስፈለጉ እንዲጸድቅ ለምክር ቤቱ አቅርበዋል።
የከተማ አስተዳደሩ የፋይናንስ አስተዳደር አዋጅ በተሰጠ ስልጣን መሰረት በ2016 በጀት ዓመት ተጨማሪ በጀት ከሀገር ውስጥ የገቢ ምንጭ ከልዩ ልዩ የታክስ ገቢ ብር 3 ቢሊዮን ብር ይገኛል ተብሎ በእቅድ ተይዟል። በተጨማሪም ብር 10 ቢሊዮን ካለፉት በጀት ዓመት ተራፊ የገቢ አካል ሆኖ በእቅድ ውስጥ ተካቷል። ከወጪ በጀት አንጻር በተመሳሳይ የብር 21 ቢሊዮን 739 ሚሊዮን 638 ሺህ 433 ከ32 ሳንቲም በጭማሪ በጀትነት ለማሳወጅ ቀርቧል።
ከተጨማሪ በጀቱ ከፍተኛውን ድርሻ የሚይዘው ለካፒታል ፕሮጀክት ማስፈጸሚያ የሚውል መሆኑን ያብራሩት ኃላፊው የከተማ አስተዳደሩ የትኩረት አቅጣጫ ለሆኑ ፕሮጀክቶች የተደለደለ መሆኑንም አብራርተዋል።
እዚህ ጠቅላላ ተጨማሪ ወጪ በጀት ውስጥ ለመደበኛ ወጪ ብር 909 ሚሊዮን 253,963 ብር ወይም የጠቅላላው 4.2%፣ ለካፒታል ስራዎች ደግሞ ብር 20 ቢሊዮን 830 ሚሊዮን 384,470 ከ32 ሳንቲም ወይም የአጠቃላይ በጀት አዋጁን 96% በመቶ ተደግፎ ቀርቧል። የካፒታል በጀቱ ከፍተኛ የሆነበት ምክንያት የከተማ አስተዳደሩ የትኩረት አቅጣጫ መሰረት ላደረጉ ለተጀመሩ ፕሮጀክቶች የግንባታ ስራዎች፣ ለመንገድ፣ ለካሳ ክፍያ፣ ለአካባቢ ጥበቃና አረንጓዴ ልማት ስራዎች ማጠናቀቂያና ለጤና ተቋማት የውስጥ ግብዓት ማሟያ እንዲውል ታሳቢ ተደርጎ የተመደበ በመሆኑ ነው።
የአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጋትዌች ወር የተጨማሪ በጀቱ አስፈላጊነትም በመመርመር እንዲጸድቅ ለምክር ቤቱ የውሳኔ ሀሳብ አቅርበዋል።
በከተማ አስተዳደሩ ለተጀመሩ ፕሮጀክቶች በማጠናቀቅና በከተማችን መሪ እቅድ መሰረት የከተማውን ሁለንተናዊ ብልጽግና ለማረጋገጥ እንዲቻል ቋሚ ኮሚቴውን መርምሮ በሙሉ ድምፅ የተቀበለ ሲሆን የተከበረው ምክር ቤቱንም የውሳኔ ሀሳቡን ተቀብሎ እንዲያጸድቅ ዘንድ ጠይቃለሁ።
ተጨማሪ በጀቱ ከተማዋ ለጀመረቻቸው ፕሮጀክቶች አስፈላጊ መሆናቸውን የተናገሩት የምክር ቤት አባላቱ ማብራሪያ በሚያስፈልጋቸው ጉዳዮች ላይም ጥያቄ አንስተው የቢሮ ኃላፊው አቶ አብዱልቃድር ሬድዋን ምላሽና ማብራሪያ ሰጥተዋል።
ካፒታል በጀቱ ላይ ይታወቃል። ቅድም ረጅም ጊዜ የፈጀብን የኮሪደሩ ላይ በርካታ ሀሳብ ስነሳ የነበረው ተጨማሪ በጀት ተገቢ ነው፣ ያስፈልጋል። መደበኛው ግን ትንሽ ማብራሪያና ምክንያት ቢሰጥበት፣ ማለት አሁን ካለንበት ጊዜ ያው የአመቱ ማጠናቀቂያ እየተቃረብን ስለሆነ መደበኛ በጀቱ ላይ ምክንያቶቹ ብዙ አልገባኝም። እሱ ነገር በምክንያት ቢደገፍ ነው።
መደበኛ ጋር ተያይዞ የመጣው ለውጥ ምንድን ነው የሚለው ያው በሁለት መነሻ ምክንያቶች ነው። አንደኛው ከመምህራን ጋር ተያይዞና ከፖሊስ ቅጥር ጋር ተያይዞ ተጨማሪ በጀት በማስፈለጉ፣ ሁለተኛ ከ public service የጥቅማ ጥቅም ማሻሻያ ጋር ተያይዞ በተወሰነ ደረጃ ክፍለ ከተሞች ላይ የበጀት ጫና በመፈጠሩ ምክንያት የመጣ ሲሆን ከገቢ ጋር ተያይዞ ሁለቱንም ያማከለ ነው ብሎ መውሰድ ይቻላል። አንደኛው በነባር ገቢ አፈጻጸም ላይ ተመስርተን የተሻለ አፈጻጸም እየመጣ በመሆኑ ታሳቢ ተደርጎ እድገት የተደረገበት አለ።
የቀረበውን የ21 ቢሊዮን 739 ሚሊዮን 638 ሺ 433 ብር ተጨማሪ በጀት ምክር ቤቱ በሙሉ ድምፅ አጽድቋል።